ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 20ኛው የካውንስል ስብሰባ ተጀመረ። የአንጋፋውን ጋዜጠኛ ሰለሞን ገብረስላሴ ሕይወት ምስክርነት የሚዳስስ መጽሐፍ ተመረቀ። ከውጭ ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። አስርቱ ትእዛዛት የተጻፉበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ ተሸጠ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 20ኛው የካውንስል ስብሰባው ተጀምሯል። የካውንስሉ ስብሰባ ትጉና ጸልዩ ማቴዎስ 26:41 ላይ ተመስርቶ በዚህ መሪ ቃል እየተካሄደ የሚገኝ ሲሆን ለቀጣይ 3 ተከታታይ ቀናት እንደሚቀጥል ታውቋል። ካውንስሉም የሚቀርቡለትን የፕሬዝዳንቱን የመክፈቻ ንግግርና ሪፖርቶች ሰምቶ በተለያዩ አጀንዳዎች ዙሪያ ውይይት አድርጎ የእረኝነት ውሳኔዎችን የሚያስተላልፍ ይሆናል ተብሏል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን ነው። በኢትዮጵያ መጽሐፍ ቅዱስ ማህበር ተግባራዊ እየተደረገ ባለው የጎልማሶች መሰረተ ትምህርት ፕሮግራም በሀዲይኛ ቋንቋ የመሰረተ ትምህርት ተከታትለው ያጠናቀቁ 3303 ጎልማሶች ተመረቁ። ምረቃው ቅዳሜ ታህሳስ 12 ቀን 2017 ዓ.ም በሆሳዕና ከተማ የአብያተ ክርስቲያናት መሪዎች፣ የመንግስት ባለስልጣናት፣ የልዩ ልዩ ተቋማት መሪዎችና ተጋባዥ እንግዶች በተገኙበት በከፍተኛ ድምቀት ተከናውኗል። አጠቃላይ ከተመረቁት 3303 ውስጥ 1830 ወንዶች፣ 1473 ደግሞ ሴቶች ሲሆኑ ለምረቃ ከበቁት ውስጥ የአካል ጉዳተኞች፣ ተፈናቃዮችና በሌሎች አስቸጋሪ ሁኔታ ውስጥ የሚገኙ ወገኖች ያለባቸውን ችግር ተቋቁመው ትምህርታቸውን በመከታተል ለምረቃ መብቃታቸው ታውቋል። የምረቃ ፕሮግራሙ ተሳታፊዎችና ተመራቂዎች የኢትዮጵያ መጽሐፍ ቅዱስ ማህበር ባለፉት 4 ዓመታት ከ10 ሺህ በላይ ጎልማሶችን አስተምሮ መጻፍና ማንበብ እንዲያውቁና ሕይወታቸው እንዲቀየር ስላበረከተው ከፍተኛ አስተዋጽኦ አድናቆታቸውንና ምስጋናቸውን አቅርበዋል። በተለይ ፕሮግራሙ የተሳተፉ የሚገኙ ሴቶችና እናቶች ባገኙት የትምህርት ዕድል አመለካከታቸውና አጠቃላይ ሕይወታቸውን መቀየር እንደቻሉ ምስክርነት ሰጥተዋል። ከዚህ በተጨማሪ መጻፍና ማንበብ የማይችሉ ክርስቲያኖች ይህንን ፕሮግራም ከተከታተሉ በኋላ በቋንቋቸው የተተረጎመውን መጽሐፍ ቅዱስ ያለምንም ረዳት ራሳቸውን ችለው ለማንበብ መቻላቸውን ገልጸዋል። መረጃው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። ለመካነ ኢየሱስ ሴሚናሪየም ተማሪዎችና መምህራን የ Study Bible እና Following Jesus መጽሐፍ ቅዱስ ማብራሪያ ስጦታ ተበርክቷል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች መምሪያ ለመካነ ኢየሱስ ሴሚናሪየም ተማሪዎችና መምህራን 600 የ Study Bible እና Following Jesus Bible የመጽሐፍ ቅዱስ ማብራሪያ ስጦታ አበርክቷል። ስጦታውንም የመምሪያው ዳይሬክተር ወንድማገኝ ኡዴሳ በሴሚናሪው ተገኝተው ካስረከቡ በኋላ የመጽሐፍ ቅዱስ ስጦታው መምሪያውን ትውልዱን በሁለንተናዊ መልኩ በእግዚአብሔር ቃል ማስታጠቅ የሚለውን ተልዕኮ አካል እንደሆነ ገልጸዋል። ተማሪዎች በሴሚናሪየሙ ራዕይ እንደተገለጸው የእግዚአብሔርን ቃል መሰረት ያደረገ ሕይወት፣ አገልግሎትና የወንጌል ተልዕኮ ታንጸው እንዲያድጉ እንደሚረዳም ተናግረዋል። የመጽሐፍ ቅዱሶቹን ድጋፍ ያደረጉትን ራፊኪ ፋውንዴሽን እና ክሮስዌይ ፐብሊሸር ስለ ልግስናቸው አመስግነዋል። የሴሚናሪየሙ ፕሬዚዳንት ቄስ ዶክተር ብሩክ አየለ ስለ መጽሐፍ ቅዱስ ስጦታው አመስግነው በልጆችና ወጣቶች አገልግሎት መምሪያ በኩል ትውልዱን በሁለንተናዊ መልኩ ከማስታጠቅ ባለፈ መንፈሳዊ መጽሐፍቶችን ለሴሚናሪዎች፣ ለመጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች እንዲሁም ማህበረ ምዕመናትና ወጣቶች በብዙ ሺዎች የማሰራጨት ስራ የሚበረታታ መሆኑን መናገራቸውን ከቤተ ክርስቲያኒቱ የልጆችና ወጣቶች መምሪያ ያገኘነው መረጃ ያሳያል። የአንጋፋው ጋዜጠኛ ሰለሞን ገብረስላሴ ሕይወት ምስክርነት የሚዳስስ መጽሐፍ ተመርቋል። መጽሐፉ የጋዜጠኛውን ሕይወት ስራና ዋና ዋና ሕይወታቸውን ክስተት የሚዳስስ ነው። ዳንኤል አንተነ ዝርዝር አለው።
መጽሐፉ በሉተራን ወንጌላዊት ቤተ ክርስቲያን የጋዜጠኛ ሰለሞን ቤተሰብ፣ ወዳጅ ዘመዶች፣ የቤተ ክርስቲያን መሪዎችና ጥሪ የተደረገላቸው እንግዶች በተገኙበት ቅዳሜ ታህሳስ 12 ቀን በድምቀት ተመርቋል። ገና በጽንስ ሳለሁ ጀምሮ ሞት የታወጀብኝ ሰው ነበርኩ የሚሉት ጋዜጠኛ ሰለሞን 3 ጊዜ ከሞት ተርፌ ዛሬ በሕይወቴ የበዛውን የእግዚአብሔር ምሕረት ለማውራት ስለበቃው እግዚአብሔር ይመስገንም ብለዋል። የጋዜጠኛ ሰለሞን ልጅ አቶ አምደ ስላሴ ሰለሞን የአባታችን የሕይወት ታሪክ ሰው በምንም አይነት የሕይወት መንገድ ላይ ቢሆንም እግዚአብሔር መልካምና ሁሉን ቻይ አምላክ መሆኑን የሚያሳይ ነውም ብለዋል። የመጽሐፉን አርትዖት የሰሩት አቶ ፈቀደ ተፈራ ጋሽ ሰለሞን በቅርበት ለዓመታት አውቃቸዋለሁ። ይሄ ሕይወታቸው ለሰው ልጆች የተስፋና የእምነት ምስክር መሆን የሚችል ትልቅ አበርክቶት ነው በማለትም ተናግረዋል። 350 ገጽ ርዝማኔ ያለው ይህ መጽሐፍ የታሪኩ ፍሰትና የሕይወት አወቃቀሩ ጥንቅቅ ተደርጎ መዘጋጀቱንና በማናቸውም የዕድሜ ደረጃ ላለ ሰው ለማንበብ ምቹ መሆኑን አቶ ፈቀደም ተናግረዋል። አቶ አምደስላሴ አባታችን ምንም እንኳን የአካል ጉዳት ቢኖርበትም ሙሉ ሕይወት መኖርና ተጽዕኖ መፍጠር አላገደውም። ይህ ደግሞ ለወጣቶችም ይሁን ለማናቸውም ሰው ትልቅ መነቃቂያ መሆን የሚችል ነው በማለትም ተናግረዋል።
የአባታችን ታሪክ እንደዚህ በመጽሐፍ መልክ ለታሪክ መቀመጥ በመቻሉ እንደ ቤተሰብ ደስ ብሎናልም ብለዋል። በመጽሐፉ ምረቃት ፕሮግራም የጋዜጠኛ ሰለሞን የስራ ባልደረቦች ጋዜጠኛ ሰለሞን በቤተ ክርስቲያንና በሙያ ያስተማሯቸው እንዲሁም የቤተ ክርስቲያን መሪዎች ምስክርነታቸውን ሰጥተዋል። ጋሽ ሰለሞን ያለፉትን 50 ዓመታት በመምህርነት በሕያው ተስፋ ድምፅ ራዲዮ፣ ብስራት ወንጌል ራዲዮና በኢትዮጵያ ራዲዮ በጋዜጠኝነት ሙያ፣ በሉተራን ወንጌላዊት ቤተ ክርስቲያን ደግሞ በመንፈሳዊ አገልግሎት ሲያገለግሉ የቆዩ ሲሆን በሙያቸው ላበረከቱት ታላቅ አስተዋጽኦ ከበጎ ሰው ሽልማት የጋዜጠኝነት ሙያ ሕይወት ዘመን ሽልማት ከፕሬዚዳንት ሳህለወርቅ ዘውዴ እጅ ተቀብለዋል። መጽሐፉ በሉተራን ወንጌላዊት ቤተ ክርስቲያን መሪዎች ተጸልዮ ተመርቆ ለንባብ በቅቷል።
በመጋቢ ኢንጂነር ልዑለ ቃል ካሴ የተጻፈው ይመለሳል የተሰኘው መጽሐፍ ተመርቋል። ለዝርዝሩ ኤልያስ ወንድሙ።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ እሁድ ታህሳስ 13 2017 ዓ.ም የምንገኘው በሃርመኒ ሆቴል ነው። በዛሬው ዕለት በኢንጂነር መጋቢ ልዑለ ቃል ካሴ ተጽፎ የተዘጋጀው ይመለሳል የተሰኘው መጽሐፍ በዚህ ስፍራ ይመረቃል። እኛም መረጃውን ተከታትለን ወደ እናንተ እናደርሳለን። ተከታተሉን።
በይመለሳል መጽሐፍ ምረቃ መርሃ ግብር ላይ ጥሪ የተደረገላቸው የወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት የሆኑት መጋቢ ጻዲቁ አብዶና የቤተ ክርስቲያን መሪዎች፣ እንግዶች ተገኝተዋል። ዘማሪ መጋቢ አዲስ አለማየሁና ዘማሪ ይስሐቅ ጥሩነህ በዝማሬ በማገልገል ጉባኤው እግዚአብሔርን አምልከዋል። በመቀጠልም በመጋቢ ዶክተር ተስፋውን የመምጣቱና የዓለም መጨረሻ ምልክቱ በሚል ርዕስ የእግዚአብሔር ቃል መልእክት አቅርበዋል። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ባለራዕይ የሆኑት መጋቢ ዘነበች ገሰሰ ይመለሳል መጽሐፍ እንደ ከዚሁ ቀደም አክሊል፣ የዮሐንስ ራእይ እንደተረዳሁት መጽሐፍ የሽያጩ ገቢ ለቤተ ክርስቲያን የዋለና የአቅም ውስንነት ላለባቸው ልጆች ድጋፍ እንደሚሆን ተናግረዋል። የይመለሳል መጽሐፍ ጸሐፊ የሆኑት መጋቢ ኢንጂነር ልዑለ ቃል ካሴ የመጽሐፉ ዓላማ ጌታ ኢየሱስ ሙሽራዋን ቤተ ክርስቲያንን ሊወስድ ይመለሳል፣ ለዚህም ቅዱሳንን ለማዘጋጀት መሆኑን በመግለጽ መጽሐፉ እንዲጻፍ በተለያየ መንገድ የተሳተፉትን ወገኖች አመስግነዋል። በመጨረሻም ይመለሳል መጽሐፍ በቤተ ክርስቲያን አባቶች ጸሎት በማድረግ ኬክ በመቁረስ ተጠናቋል።
ዛሬ ይሄ ፕሮግራም ያዘጋጀ ነው በዚህ በሃርመኒ ሆቴል ይመለሳል የሚል መጽሐፍ ባለቤቴ ጽፎ፣ ከዚህ በፊትም አክሊል የሚል ቁጥር 1 መጽሐፉን ጽፎ ለቤተ ክርስቲያን ማሰሪያ ነበር የሰጠን። አሁንም ሁለተኛ መጽሐፉን ጽፎ ራእይ እንደተረዳሁት ራእይ መጽሐፍን አብራርቶት እኔ እንደተረዳሁት ብሎ ጽፎ እሱንም ለቤተ ክርስቲያን ነበር የሰጠን። ያ መጽሐፍ ተሽጦ ቤተ ክርስቲያን ነው የተገነባበት። ይሄን ደግሞ ሶስተኛ መጽሐፉን ይመለሳል የሚለውን መጽሐፍ በዚህ ሰዓት ኢየሱስ አይመጣም፣ ወዴት ነው የሚመጣው የሚል የስህተት ትምህርቶች ባሉበት በዚህ ሰዓት እግዚአብሔር ተናግሮት ይመለሳል የሚል መጽሐፍ ጽፎ እንግዲህ አበርክቶልናል።
ይህን መጽሐፍ የጻፍኩት በአሁኑ ሰዓት አየሩን ሞልቶት ያለው ኢየሱስ አይመለስም የሚል ስለሆነ በአንድ ወቅትና ሰዓት ሌላ መጽሐፍ እየጻፍኩ በነበረበት ሰዓት በመሀል ውስጥ እግዚአብሔር ሀሳብና ፈቃድ ወደ ልቤ ስለመጣ ያን የመጀመሪያው መጽሐፍ አቁሜ ይመለሳል በሚል ርዕስ እንድጽፍ እግዚአብሔር ልቤን ስለሞላው ለመጻፍ ችያለሁ። ይመለሳል፣ የሄደ ይመለሳል፣ ይመጣል ከማለት ይልቅ ይመለሳል የመረጥኩበት ምክንያት ምንድን ነው? ይመጣል ለመጀመሪያ ጊዜ ሊሆን ይችላል። ይመለሳል ግን የሄደ ነው የሚመለሰው። ስለዚህ ይመለሳል በሚል ርዕስ ጽፌያለሁ። ይሄ መጽሐፍ ውስጡ የምትመለከቱት ለምን ይመለሳል፣ የሚመለስበት ምክንያት ምንድን ነው የሚለውን የያዘ ስለሆነ ቅዱሳን የመጽሐፍ ብታነቡ የተባረከው ተስፋችንን የጌታችንና የመድኃኒታችን የኢየሱስ ክርስቶስን መመለስ በተስፋና በትጋት እንጠብቅ ይረዳናል።
ውድ ተመልካቾቻችን፣ እንደተከታተላችሁት በመጋቢ ኢንጂነር ልዑለ ቃል ካሴ ተጽፎ የተዘጋጀው ይመለሳል የተሰኘው መጽሐፍ በድምቀት ተመርቋል። መጽሐፉም በዋናነት የክርስቶስ ኢየሱስ ዳግም ምጽአት ላይ ያተኮረና እንዲሁም ደግሞ ቅዱሳን ከምንም ጊዜው በላይ የጌታ የኢየሱስ ክርስቶስን ምጽአት እንዲጠብቁ የሚያዘጋጅ መጽሐፍ እንደሆነ ተጠቅሷል። በስፍራው ተገኝቼ መረጃውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነበርኩ። ስለተከታተላችሁን እናመሰግናለን።
በመተሐራ አካባቢ ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ ተከሰተ። በፈንታሌ ተራራ በመተሐራ አቅራቢያ ታህሳስ 14 ምሽት ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። በዩኒቨርሲቲው የጂኦ ፊዚክስ፣ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና በመተሐራ አካባቢ ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ የተከሰተ ነው። ትናንት ከምሽቱ 4 ሰዓት ከ41 ላይም በመተሐራ ከተማ አቅራቢያ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱን ለፋና ዲጂታል ተናግረዋል። ይህም ሰሞኑን ከተከሰቱት ከፍተኛው መሆኑን ጠቅሰው ንዝረቱ አዲስ አበባ ድረስ መሰማቱን አስረድተዋል። በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል እንዲደረግ አሳስበዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስቴር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት የቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብላንቲ በጋዜጣዊ መግለጫ ተናግረዋል ይላል ሮይተርስ ዘገባው። የሶማሊያ ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። የአፍሪካ ህብረት Stabilization and Support Mission የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በመጨረሻ አስርቱ ትእዛዛት የተጻፉበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ ተሽጧል። አስርቱ የመጽሐፍ ቅዱስ ትእዛዛት የተጻፉበት ጥንታዊ ድንጋይ ታብሌት ባለፈው ረቡዕ ዕለት በተካሄደው ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ዳንኤል አንተነህ ዝርዝር አለው።
አስርቱ የመጽሐፍ ቅዱስ ትእዛዝ የተጻፉበት ጥንታዊ የድንጋይ ታብሌት ባለፈው ሮብ ዕለት በተካሄደው ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ጨረታውን ያካሄደው ኩባንያ ሶዝኬይስ 52 ኪሎ ግራም የሚመዝነውን ጥርስ ማርብል ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ ሰው ገዝቶታልም ብሏል። መቀመጫውን ኒውዮርክ ያደረገው ማጫረቻ ቤት ሶዝኬይስ እንደገለጸው ለ10 ደቂቃ የቆየ ጠንካራ ፉክክር በታየበት ጨረታ የተገኘው የመጨረሻ ዋጋ ከጨረታው በፊት ከተገመተ አንድ ሰው ወይም 2 ሚሊዮን ዶላር የበለጠ ነውም ተብሏል። እንደ ሶዝኬይስ ከሆነ ይህ ድንጋይ ዕድሜው ከክርስቶስ ልደት በኋላ ከ300 እስከ 800 ዓመት ሲሆን ትእዛዛቱ የተጻፉበት በቀደምት ዕብራይስጥ ቃላት መሆኑን ጥንታዊነቱን የሚያሳይ ነውም ተብሏል። ድንጋዩ የተገኘው በ1913 በደቡብ እስራኤል ጠረፍ ለባቡር መንገድ ቁፋሮ በሚደረግበት ወቅት ሲሆን መጀመሪያ ላይ ታሪካዊ ጠቀሜታው አልታወቀም ነበረ። ድንጋዩ ዓለም አቀፋዊ ሃይማኖታዊ፣ ባህላዊ ልምዶችን በጥልቀት ቅርጽ ከሰጡ ጥንታዊ እምነቶች ጋር የሚገናኝ ሲሆን ብርቅ የታሪክ ምስክር ሆኖም ያገለግላል ተብሏል። መረጃው የአል ዐይን ነው።
ለዕለቱ የያዝናቸው መረጃዎቻችንን ከማጠናቀቃችን በፊት ዜናዎቹ እናስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 20ኛው የካውንስል ስብሰባ ተጀመረ። የአንጋፋውን ጋዜጠኛ ሰለሞን ገብረስላሴ ሕይወት ምስክርነት የሚዳስስ መጽሐፍ ተመረቀ። ከውጭ ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። አስርቱ ትእዛዛት የተጻፉበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ ተሸጠ። ለዛሬ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ከተደረግኩኝ መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቆማ፣ ዳንኤል አንተነህና ኤልያስ ወንድሙ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።